ስለዚህ ብዙ ጊዜ የሚጽፉትና የሚናገሩት የብልጽግናን ፓርቲ ሀሳብ ያንጸባርቃል ማለት ነው።
ያው ተረኛ ሰረቀ የሚባል framing ይኑር እንጂ ሌባው ተቆጥሮ ሲታይ ሁሉም ያለበት ነው።
ይሄ እድል ከእጃችሁ ቢወጣ፣ ስልጣኑን ለሌላ የማስረከብ ሁኔታ ቢፈጠር የሚቆጫችሁ ይመስላችኋል ወይ?
ለማንም አላዳላሁም። ጀዋር መሐመድ ከበቡኝ ብሎ በፌስቡክ ጽፎ የ97 ዜጎች ሕይወት ሲጠፋ ይሄ ሰውዬ ወንጀለኛ ነው፣ ተጠያቂ መሆን አለበት ብዬ ያልኩ ብቸኛ ሰው ነኝ። እዚህ ጋር ሂድ ሲባል እሺ፣ እዚህ ጋር ስራ ሲባል እሺ ሲል ነው የነበረው። እምቢ ብለናል። የፖሊሲ ነጻነት አረጋግጠናል። እነ ጀዋር ላይ፣ እነ ሸኔ ላይ እኔ የምጽፋቸው፣ እኔ የምናገራቸውን ሲያደንቁ የነበሩ፣ ጉዳዩ ወደ ሌላ ጽንፈኛ ሲዞር ደግሞ ያው እኔን አርዮስ አረጉ፣ ሰይጣን አሉ። በዚህ ደረጃ መጡ ማለት ነው።
አቶ ታዬ አክቲቪስት፣ ፖለቲከኛ፣ እንደገና ባለስልጣን የትኛው ነው? በየትኛው ጎራ እንመድቦት? ምክንያቱም እርስዎ አወዛጋቢ ከሚባሉ ፖለቲከኞች አንዱ ነት። በሚሰጡት ሂስና በሚሰጡት በተለይ ፌስቡክ ላይ በሚጽፉት ነገሮች አወዛጋቢ ነገር ያነሳሉና አቶ ታዬ ማን ናቸው?
ምናልባት እንግዲህ ያልተለመደ ነገር ሊሆን ይችላል። ስሜቴን፣ አስተሳሰቤን በነጻነት የሚገልጽ ግለሰብ ነኝ። ለማንም አላዳላም። ለጭብጨባ አላጎበድድም። ነቀፌታም ቢመጣ በአመለካከቴ፣ በአስተያየቴ፣ በእምነቴ ምንም አይነት ጫና ቢኖር ነጻነቴ የታገልኩለትም እሱ ስለሆነ ማንም እንዲወስድብኝ ስለማልፈልግ በሕግ ማዕቀፍ ውስጥ አመለካከቴ እንዲራመድ የሚፈልግ ዜጋ ነኝ። ያው በስራ ፖለቲከኛ ነኝ። የፓርቲ ሰራተኛ፣ የፓርቲ አመራር እንጂ ባለስልጣን አይደለሁም። የሚመራው ተቋም የለኝም። እዚህ የብልጽግና ቅርንጫፍ አለ። እዛ ላይ የኮሚኒኬሽን ኃላፊ ነኝ እንጂ ምንም ሌላ የመንግስት ስልጣን የለኝም። ይሄ በዚሁ ነው ማለት ነው።
ስለዚህ የፓርቲ የዲሲፕሊን ይሄን ተናገሩ፣ ይሄን አትናገሩ የሚለው የፓርቲ ዲሲፕሊን እርስዎን አይገዛዎትም። በነጻነት ተቀጣሪ ስለሆኑ በነጻነት የመናገር መብት አሉት ማለት ነው።
ፓርቲያችንም ነጻነትን፣ እኩልነትን፣ ወንድማማችነትን እንደ መርህ አድርጎ የሚንቀሳቀስ ነው። ይሄ ነጻነት ደግሞ ከአባላቱም ይጀምራል ማለት ነው። ፓርቲው ፕሮግራም አለው። ፓርቲው ፍልስፍና አለው። ፓርቲው ፖሊሲ አለው። ፓርቲው ስትራቴጂውም አለ ማለት ነው። So በዛ ማዕቀፍ ውስጥ ያንን አምኜ በዛ ተገዝቼ ነው የሚመጣው። እዛ ውስጥ ነጻነቴ በሌላ በማንም እንዲገደብ አልፈልግም፣ አልፈቅድምም ማለት ነው። ያ የፓርቲ ዲሲፕሊን፣ የፓርቲ መመሪያ፣ መተዳደሪያ ደንብ አለ። በዛ እገዛለሁ። እሱን አይቼ ነው የሚሄደው እና ፓርቲያችን በውስጡም ነጻነት እንዲሰፍን ይፈልጋል። በኢትዮጵያም እንደ አጠቃላይ ነጻነት እንዲሰፍን ይፈልጋል። So እኔን አፍኖኝ የሚያመጣው ሌላ ነጻነት ስለሌለ በዚህ ደረጃ ነው ያለው እንጂ የፓርቲ ዲሲፕሊን አልጣስኩም። ጣስክ ብሎ የጠየቀኝም የለም።
ስለዚህ ብዙ ጊዜ የሚጽፉትና የሚናገሩት የብልጽግናን ፓርቲ ሀሳብ ያንጸባርቃል ማለት ነው።
የብልጽግናን እምነት፣ የብልጽግናን ፍልስፍና ያንጸባርቃል። እንግዲህ በእኔ እምነት ነው። አያንጸባርቅም ብሎ የሚያምኑ ሰዎች ሊኖሩ ይችላሉ። ግን በዚህ ቦታ በዚህ አንቀጽ ላይ የብልጽግናን ፕሮግራም የብልጽግናን ፍልስፍና ጥሷል የሚል አንድ ጊዜ ያነሳ ሰው የለም ማለት ነው። ብልጽግና በዜጎች መካከል ወንድማማችነት እንዲጎለብት ይፈልጋል። በዜጎች መካከል እኩልነት እንዲኖር ይፈልጋል። ጽንፈኝነት ደግሞ የብልጽግናም የኢትዮጵያም ጠላት ነው ብሎ ነው የሚያምነው። ስለዚህ ከዚህ አንጻር እኔ የተናገርኳቸው የጻፍኳቸው የብልጽግናን መርህ የጣሰበት አጋጣሚ የለም ብዬ ነው ማምነው ነው።
መልካም፣ እንግዲህ አሁን በአገራችን ተጨባጭ ሁኔታ እንደሚታየው ዜጎች በጣም ምሬት ላይ ናቸው። የፍርሃትና የሰላም እጦት ነግሷል። ኢኮኖሚው በጣም አሳሳቢ ሁኔታ ነው። እንደሚታየው ደግሞ ፍትሐዊ የሆነ የሀብት ክፍፍል ወይንም የስልጣን ክፍፍል የለም። አብዛኛው የአንድ ብሔር ተወላጅ ነው። ተረኝነትም ነግሷል። ኢሰብአዊ ድርጊትም እየተፈጸመ ነው። ብዙዎች የተወሰነ ብሔረሰብ ላይ ኢሰብአዊ የሆነ አገዳደል እየተገደለ ማህበረሰቡ እየተፈናቀለ ነው። በአጠቃላይ ኢትዮጵያ ውስጥ ያለው ችግር ተረኝነቱ በተለይ ያለ ይሉኝታ ተንሰራፍቷል እየተባለ ነው አሁን ባለንበት ሁኔታ። እንዴት ያዩታል ይሄንን? በተለይ ደግሞ የሰላም ሚኒስቴር ኖሯት፣ በሰላም ሚኒስቴር ደረጃ ኢትዮጵያ አንድ ተቋም ኖሯት ግን ሰላም በማጣት እየታመሰች ነው። ሰላም ሚኒስቴር በየመድረኩ ከማልቀስና አለባበስን ዩኒፎርም አሳምሮ ከመውጣት በላይ ምን ሰራ እስከሚያስብል ድረስ ኢትዮጵያ ከፍተኛ አደጋ ላይ ናት፣ ከውጭም በውስጥም። እና ቢያንስ የውጭውን እንኳን control ማድረግ ያልቻለ ሰላም ሚኒስቴር ነው ያለን እና እንዴት ያዩታል ይሄንን?
ይሄ ያው ችግር አለ፣ ቅድም አንስተናል። የዜጎች መገደል አለ፣ መፈናቀል አለ። ይሄ ነበረ። ይሄ መታየት አለበት። እውነት ነው፣ እሱን እንቀበላለን። እዚህ ላይ ተሆኖ የሚቀመጠው framing ግን የተሳሳተ ነው። ኢትዮጵያውያንን ተስፋ ለማስቆረጥ የሚፈለግበት ሁኔታ ነው። ኢትዮጵያ ቅድም ባነሳውልሽ ሙሉ በሙሉ ከኢትዮጵያ ፍላጎት ከኢትዮጵያ ሕልውና በተቃራኒ የሚሰራ የጸጥታ መዋቅር ነው የተረከበው የለውጡ ኃይል፣ ከመከላከያው ጀምሮ ማለት ነው። እሱም even ያው ህብረተሰቡ እንዲያስታውስ የፌዴራል ፖሊስ በሚንቀሳቀስበት አካባቢ ቆንጆዎቹ መጡ የሚል እንትን አለ። ፌዴራል ፖሊስ የኛ ጠባቂ ነው፣ የኛ የሰላም ዋስትና ነው ሳይሆን እኛን የሚያፍን እኛን የሚገል ብሎ የሚያስብ ማህበረሰብ ነው የነበረው። መከላከያውን በዛው ልክ በመከላከያና በማህበረሰቡ መካከል የነበረው ግንኙነት መልካም አልነበረም። ቢያንስ ቢያንስ አሁን ይሄ ተቀይሯል። ፌዴራል ፖሊስ even የክልል ፖሊሶች በተለይ ደግሞ መከላከያው የአንድነታችን የህልውናችን ዋስትና ነው ብሎ ኢትዮጵያውያን መተማመን ላይ ደርሷል። ይሄ ዝም ብሎ ሰው ተኝቶ ተነስቶ የተፈጠረ አይደለም። በጣም ብዙ ዋጋ ተከፍሎ ብዙ የአስተሳሰብ ለውጥ ተደርጎ የአደረጃጀት ለውጥ ተደርጎ በዚህ ደረጃ የመጣ ነው። ይህንን ማየት ያስፈልጋል። ኢትዮጵያውያን ምንም ብናጣ አሁን መከላከያ ያለን እያሉ ነው። ለውጡ ሲመጣ ግን እንደዚህ አልነበረም። ሁሉም ተቋም against ኢትዮጵያ የሚሰራበት ወቅት ነው የነበረው። ያንን መዋቅር ይዘን የተከፈለ ዋጋ በዚህ ውስጥ የደረሰ ጥፋት እንዳለ ሆኖ ኢትዮጵያ እንደ ሀገር እንድትቀጥል ማስቻል የኛ አደጋ ከየመኖች በላይ አደጋ ነበር። TPLF የሰራው ተንኮል ለ27 ዓመታት ህዝቡን በጥርሱ እንዲነካከስ አሁን የሚፈጠረው እዚህም እዛ የሚፈጠር እንደዛ ሳይሆን እያንዳንዱ ሃይማኖት በሌላው ሃይማኖት ላይ እንዲነሳ፣ እያንዳንዱ ብሔር በሌላው ብሔር ላይ እንዲነሳ፣ ኢትዮጵያ ውስጥ የሩዋንዳ አይነት ጭፍጨፋ በሚሊዮን የሚቆጠር መጨፋጨፍ፣ መፈናቀል እንዲፈጠር በዛ ደረጃ ነው ወጥመድ ሲሰራ የነበረው። ያንን ተቀብሎ በዘዴ እየያዘ በዛ ውስጥ ዋጋ ይከፈላል። ሰው ይሞታል፣ አመራር ይሞታል፣ ዜጋ ይሞታል አለ። ግን ያን ሁሉ ይዘን ነው የመጣ ነው። የኢትዮጵያ ሕዝብ ይሄንን ያውቃል። የኢትዮጵያ ሕዝብ ተስፋ ቆርጧል የሚባለው framing ነው። የኢትዮጵያ ሕዝብ ተስፋ አለው። የኢትዮጵያ ሕዝብ ተስፋ አለው። ከኢኮኖሚ አንጻር የተፈጠሩ ነገሮች አሉ። ከሰላም አንጻር የተፈጠሩ ችግሮች አሉ። ይሄ ይታወቃል። ግን የኢትዮጵያ ሕዝብ በብልጽግና ተስፋ አለው። ቢያንስ እየተቋቋሙ ያሉ ተቋማትን እያየ ነው። መከላከያን እያየ ነው። ፌዴራል ፖሊስን እያየ ነው። ምርጫ ቦርድን ጭምር እያየ ነው። ሰብአዊ መብት ኮሚሽንን እያየ ነው። ነፃ ሆኖ የመንግስት ብልግናን እንዲከላከሉ፣ እንዲቃወሙ፣ እንዲያጋልጡ በዛ ደረጃ እየተሰራ ነው። ተቋማት እየተሰሩ ነው። በአንድ ጀንበር የሚሆን ነገር ደግሞ ብዙ የለም። So በብልጽግና የኢትዮጵያ ሕዝብ ተስፋ አለው። የለውም ተስፋ ቆርጧል የሚባለው ያው በዛ frame በየቦታው እንዲወራ፣ frame ኡ መሬት እንዲይዝ፣ የጽንፈኞች አመለካከት የበላይነት እንዲወስድ ተብሎ የተፈጠረ frame ነው። So እሱን በዛ ደረጃ መመልከት ነው።
እንግዲህ ከተዋቀሩት ተቋማት ውስጥ እንደ መከላከያ ያሉትን ማንሳቱት ጥሩ ነው። በተለይ ደግሞ ምርጫ ቦርድን ነፃና ገለልተኛ ሆኖ እንዲደራጅ በማድረግ፣ የሰብአዊ ወይዘሪት ብርቱካንን በማምጣት፣ የሰብአዊ መብት ተሟጋቹን ዶክተር ዳንኤልን ወደ ሰብአዊ መብት ኮሚሽን በማምጣት፣ በፍትህ በኩል ደግሞ ወይዘሮ መዓዛን በማምጣት በደንብ አገሪቷ ውስጥ ያለውን የሰላምና የፍትህ የዲሞክራሲያዊ መብቶች እንዲተገበሩ የሚያደረገው መንግስት በጣም የሚደገፍ ሆኖ ሳለ ግን ለነዚህ ተቋማት የተመቻቸ ሜዳ የለም። በእርግጥ እነሱም ያም እያለ እንደሚሰሩ፣ ችግር ውስጥ ሆነው እንደሚሰሩ ያውቁታል። ግን መንግስት ይሄንን አመቻችቷል ወይ? ምክንያቱም አሁን ከምናየው ከምንመዝነው አንጻር ምርጫ ራሱ ካርድ ለማውጣት ማህበረሰቡ ከመቼውም ከድሮም ከተደረጉት አምስት ምርጫዎች በበለጠ ቀዝቃዛ ሆኗል። ያ ደግሞ የሰላም እጦት፣ የጸጥታ ችግር ነውና መንግስት ይሄንን ማመቻቸት አለበት። አሁን በተለይ ደግሞ ከለውጡ ወዲህ እየተፈጠሩ ያሉ ችግሮች በጠቅላይ ሚኒስትራችንና በተዋረድ ባሉ አመራሮች ተስፋ እየቆረጠ ባለበት፣ ተቃውሞ እየበዛበት ነውና ምናልባት አቶ ታዬ ስልጣን ከእጃችሁ ቢወጣ፣ በተለይ የኦሮሞ ተወላጆች ሰፊውን እድል አግኝታችኋል አገር የመምራት፣ ብሔረሰባችሁን ወይም ክልላችሁን ብቻ ሳይሆን አገር የመምራት እድል አግኝታችኋል እና ይሄ እድል ከእጃችሁ ቢወጣ፣ ስልጣኑን ለሌላ የማስረከብ ሁኔታ ቢፈጠር የሚቆጫችሁ ይመስላችኋል ወይ? ይሄስ አቅማችሁ የሚገመገም ይመስላችኋል? ይሄ እንዴት ነው የምታስተናግዱት? የሚቆጫችሁ ነገር አለ ሳንሰራ በዚህ 3 ዓመት ውስጥ ብላችሁ?
ያው ይሄም የሚያጠራቸው ነገሮች ስላሉ ጥሩ ነው። አንደኛ ከምርጫ ቦርድ አንጻር፣ ከፍትህ፣ ከሰብአዊ መብት ኮሚሽን አንጻር መንግስት ሁኔታዎችን አላመቻቸም የሚል እንትን አለ። ያው ችግር ስላለ ይሄ እኮ የአመለካከት የባህል ለውጥ የሚጠይቅ፣ በጣም በርካታ ስራዎችን የሚጠይቅ ሁኔታ ነው ያለው። So ምርጫ ቦርድ በነፃ ወገን በወይዘሪት ብርቱካን integrity ባላት፣ ለስራዋ ለሙያዋ ታማኝ፣ ለኢትዮጵያውያንም ታማኝ፣ ለውጡም እንዲመጣ ትልቅ ዋጋ የከፈለች እዛ ቦታ እንድትሆን ሲደረግ የተመቻቸ ሜዳ ላይ መጥታ እንድትጫወት ሳይሆን ችግሮችን በመጋፈጥ ሜዳውንም እንድታስተካክል ጭምር ነው። ችግሩንም እንድፈታ ጭምር ነው። አቶ ዳንኤልም በዛ በኩል የሰብአዊ መብት ኮሚሽነር እንዲሆኑ የተፈለገው ሁሉ ነገር ከላይ እስከታች ተስተካክሏል እና ዘና ብለህ ምራ ሳይሆን እዛ አካባቢ ያሉ ችግሮች በጣም ብዙ ናቸው። የባህል ችግር አለ፣ ገና ያልተለወጠ የአመለካከት ችግር አለ። አሁን በቤተሰብ ደረጃ ለሴት ልጅ እና ለወንድ ልጅ የሚሰጥ መብት እኩል አይደለም። ሴት ወጣ ስትል የሚባለው ነገር አለ። ወንድ የፈለገ ቦታ ውሎ ቢመጣ ምንም ችግር የለም። ያ የአመለካከት እንትን የባህል በጣም ብዙ ነው። So ከሰብአዊ መብት አንጻር ብዙ የሚቀየሩ ነገሮች አሉ። እነዛን እንዲቀይራቸው፣ ሜዳውን እንዲያመቻች፣ ሰብአዊ መብት እንዲከበር የራሱን አስተዋጽኦ የራሱን አሻራ እንዲያሳልፍ ተብሎ ነው። ወይዘሮ መዓዛም በፍትህ መዋቅር ውስጥ ያው በአንድ ጀንበር እንዲለውጡ አይጠበቅም፣ ግን ነፃና ገለልተኛ ፍርድ ቤት ዳኝነት እንዲኖር ስራ ሰርታ ለፍታ ያንን አሻራ አሳርፋ ዜጎች ሁሉ የሚተማመኑበት ፍትህን በእኩልነት የሚሰጥ ተቋም እንድትገነባ ነው። እሱ clear መሆን ነው ያለበት። ሁኔታ አልተመቻቸም የሚባለው እውነት ነው። ሁኔታ አልተመቻቸም። የመጣንበት ሁኔታ፣ የገባንበት ሜዳ በጣም የተሰባበረ፣ የሚያዝ ቦታ ያልነበረው ነው። አሁን ያ gradually shape እየያዘ ነው፣ shape እየያዘ ነው። አሁንም እዛም እዚህም ችግር ይኖራል፣ ፈተናዎች ይኖራሉ። ያንን ለማለፍ በጋራ መታገል ይኖርብናል። እሱ መያዝ አለበት። ሁለተኛ፣ ስልጣን ከእጃችሁ ቢወጣ በተለይ የኦሮሞ ተወላጆች መስራት ያለብንን አልሰራንም የሚል ነገር እንዴት ነው፣ ይቆጫችኋል ወይ የሚል እንትን አለ። አንደኛ መስተካከል ያለበት የኦሮሞ ሕዝብ ቅድም እንዳልኩሽ ያሸነፈው ለብቻ አይደለም። ስልጣኑም ደግሞ ኦሮሞ ለብቻው አልያዘም። ሚኒስቴሮችን ቆጥሮ ማየት ይቻላል። ካቢኔውን ቆጥሮ ማየት ይቻላል። ያው በዚህ በኩል ስልጣኑን የተቆጣጠረው ነፍጠኛ ነው ለማለት የኦሮሞ ጽንፈኛ የሚቆጥሩት የሚያስቀምጡት ስሌት አለ። በሌላ በኩል ደግሞ ስልጣኑን የተቆጣጠረው ተረኛ ነው ለማለት በሌላ ወገን ያለው፣ በተለይ በአማራ በኩል ያለው ጽንፈኛ የሚያራግበው ነገር አለ። ከዛ ባሻገር ግን ስልጣኑን even ዳር የነበሩ ክልሎች ወደ መሀል እንዲመጡ፣ ስልጣንን በዛው ልክ እንዲኖራቸው፣ በብልጽግናም ውስጥ በስራ አስፈጻሚው፣ በማዕከላዊ ኮሚቴው በዛ ደረጃ እንዲሳተፉ የተደረገበት ነው። አመራሩ የጋራ ነው። አንድ ጠቅላይ ሚኒስቴር ከላይ ስለሆነ ይሄ መንግስት ይሄ አመራር የኦሮሞ ነው ብሎ መፈረጅ አግባብ አይደለም። መንግስቱ የጋራ ነው። እየጠፋ ከሆነ በጋራ ነው የሚሆነው። ምናልባት ተረኝነት የሚባል ነገር አለ። ተረኝነት በዚህ ደረጃ ስሜት ያላቸው ግለሰቦች ይኖራሉ። የሰረቁም ይኖራሉ። ለመስረቅ የሚፈልጉ፣ ጁንታው የሆነ ያደርግ የነበረውን አይነት አሁን የኛ ነው ብሎ የሚያስቡ ይኖራሉ። ይሄ ግን የብልጽግና ፍላጎት አይደለም። የኦሮሞ ሕዝብን ፍላጎት አይደለም። ኦሮሞን አንገት የሚያስደፋ፣ ኢትዮጵያን ዋጋ የሚያስከፍል እንጂ የኦሮሞን ሕዝብ ማንነት የሚመጥን አይደለም። ኦሮሞ እኩልነትን፣ ኦሮሞ አብሮነትን፣ ኦሮሞ ወንድማማችነትን፣ ኦሮሞ ፍትህን ነው እንጂ የሚፈልገው ስርቆትን፣ ሌብነትን አይደለም ማለት ነው። ያንን የሚያደርግ፣ ያንን ፍላጎት ያለው ከኦሮሞ ፍላጎት ከኦሮሞ ሕዝብ ስሜት በተቃራኒ የቆመ ሌባ ነው። ሌባ ደግሞ በፊትም ነበረ፣ አሁንም አለ። በሁሉም ማህበረሰብ ውስጥ ነው ያለው። አስመሳይ አድርባይ በሁሉም ማህበረሰብ ውስጥ በሁሉም ክልል አለ። እየሰረቀ ያለ፣ እየዘረፈ ያለ። አዲስ አበባም ላይ ወጣ ብለሽ ስርቆቶች አሉ። ወጣ ብለሽ ሲታይ ያው ተረኛ ሰረቀ የሚባል framing ይኑር እንጂ ሌባው ተቆጥሮ ሲታይ ሁሉም ያለበት ነው። So በዚህ ደረጃ ነው መታየት አለበት። ከስልጣን አንጻር ግን እንደ ብልጽግና፣ እንደ ኦሮሞ ሳይሆን እንደ ብልጽግና ምርጫውን የገባነው ሁለት ዓላማ ይዘን ነው። ይሄ genuine ነው። አንደኛው ቁልፍ ጉዳይ በኢትዮጵያ ለኢትዮጵያውያን፣ ኢትዮጵያውያን ነፃ ሆኖ ሲያስቡ፣ ነፃ ሆኖ ሲሰሩ ከድህነት ይወጣሉ፣ ወደ ብልጽግና ይደርሳሉ የሚል እምነት ነው ያለን። ይሄንን ለማስመሰል ለጨዋታ፣ ለፖለቲካ ጨዋታ ሳይሆን genuinely የዓለም አቀፍ እሳቤውም ይሄ ስለሆነ ነው። ነጻነት የሁሉም ነገር መሰረት ነው። ስለዚህ ኢትዮጵያ ውስጥ ዲሞክራሲ እንዲሰፍን ህዝባችን የፈለገውን መንግስት በራሱ ድምፅ እንዲመርጥ እንፈልጋለን። So እኛን ሳይፈልግ ቀርቶ ሌሎች ፓርቲዎችን መርጦ ይሄ ምርጫ ደግሞ ዲሞክራሲያዊ ሆኖ ሰላማዊ ሆኖ ሲሸጋገር እኛ አሸንፈናል ብለን ነው የምናምነው። ምክንያቱም ይሄ አንዱ ዓላማችን ስለሆነ፣ ሁለተኛ ደረጃ ላይ ነው ማሸነፍ የኛ ጉዳይ። ኢትዮጵያ መሻገር አለባት፣ ዲሞክራሲ መስፈን አለበት። ኢትዮጵያውያን ለዘመናት ዋጋ የከፈሉት ለዚህ ስለሆነ ለውጡም መረጋገጡ መሻገሩ ግልጽ የሚሆነው የሚገለጸው በዚህ ስለሆነ እሱ ነው። ከዛ በኋላ ደግሞ የሰራናቸው ስራዎች ብዙ ናቸው። ይቆጨናል አይቆጨንም ምናምን የሚባለው በጣም ብዙ ስራ ሰርተናል። እንደ ብልጽግና እጅግ በጣም በተአምር ደረጃ የሚታዩ ስራዎችን ሰርተናል። አልገለጽን ሊሆን ይችላል፣ ገልጸናልም። ግን ያው ሰው short memory ስላለው ይረሳዋል። በዋናነት በኢትዮጵያ ውስጥ የፖለቲካ ምህዳሩ እንዲሰፋ፣ ሚዲያዎች ነፃ እንዲሆኑ፣ ፓርቲዎች ያላቸውን አመለካከት በነፃነት ለህብረተሰቡ እንዲያስተላልፉ አስችለናል። ያው ቅድም ያነሳናቸው የሰላም ችግሮች እሱ አለ፣ ግን በአጠቃላይ ሲታይ እሱ ይሄን አድርገናል። ይሄ ማድረግ ብቻ ሳይሆን ከውጭ ጉዳይ ፖሊሲ አንጻር በኢትዮጵያና በኤርትራ መካከል የነበረው የ20 ዓመት ወንድማማችን ያባላ ጦርነት እሱ በሰላም እንዲያልቅ እና ወንድማማችነቱ በዛ በኩል እንዲጎለብት አድርገናል። ይሄ ትልቅ ስኬት ነው። ይሄንን ለማሳነስ የሚፈልግ ካለ ማሳነስ አይችልም። ሌላው ጉዳይ የኢትዮጵያ ፖለቲካ ካንሰር የሆነው ወንድም ወንድሙ ላይ እንዲነሳ፣ ሃይማኖት በሃይማኖት ላይ እንዲነሳ፣ በተለይ በተለይ ኦሮሞንና አማራን አንዱን እንደ ጭድ ሌላውን እንደ እሳት ስሎ ሲጫወት የነበረው እና ሊያባላን የነበረው ኢትዮጵያውያን የኢትዮጵያን ተቋማት ያፈረሰ፣ ብሔራዊ ስሜትን የገደለ እና ሌብነትን እንደ ስራ የሰበከ፣ ማንነታችንን ያበላሸ ይሄን ካንሰር ከኢትዮጵያ ጫንቃ ላይ አውርደናል። እንደ ብልጽግና ከኢትዮጵያ ሕዝብ ጋር ከሌሎችም ታጋዮች ጋር ሆነን ያን ስናደርግ ህይወታችንን አስይዘን ነው። ይሄንን በልበ ሙሉነት መናገር እንችላለን። ክቡር ጠቅላይ ሚኒስትር እዚህ ጽህፈት ቤት ውስጥ የኦህዴድ ጽህፈት ቤት ኃላፊ በነበሩበት ጊዜ እዚህ ህንፃ ጉምሩክ የሚባል ህንፃ አለ። እዛ ላይ sniper ተደግኖበት ሊገደል የነበረ ሰው ነው። ያንን ለውጥ መምጣት አለበት፣ እኩልነት መስፈን አለበት ብለን ታግለን ከዛ ባሻገር ደግሞ አሁን ያ ካንሰር ዳግም ሊያንሰራራ በማይችልበት ሁኔታ ላይ አድርሰናል። የኢትዮጵያን ፖለቲካ ምህዳሩን ቀይረናል። በብሔር ብቻ ዙሪያ እንዲታሰብ፣ ሰው በብሔሩ በማንነቱ በዛ ዙሪያ አንድነቱን ብሔራዊ ማንነቱን እስኪዘነጋ ድረስ የተሰራውን ቀይረን ፓርቲያችንንም ጭምር ወደ ህብረ ብሔራዊ ፓርቲ አምጥተናል። So የሰራናቸው ስራዎች እጅግ በጣም ብዙ ናቸው። እጅግ በጣም ወሳኝ ናቸው። እንደ ማሳያ የህዳሴ ግድብ ውሃ ይዘናል። ወያኔ ሲጫወትበት የነበረ electro mechanical ኡን በሜቴክ አስይዞ እዛ አካባቢ የኢትዮጵያ እናቶች ከመቀነታቸው ፈተው ለዛ ያበረከቱትን ገንዘብ ሲጫወትበት ሲዘርፍ የነበረውን ያንን ቀይረን አሰራሩ ፍጥነት እንዲኖረው፣ ጥራት እንዲኖረው አድርገን አሁን ሁለተኛ ዙር ውሃ ለመያዝ እየተዘጋጀን ነው። ይሄ ስኬት ነው። ሸገር ላይ ማየት ይቻላል፣ እንጦጦ ላይ ማየት ይቻላል። ኢትዮጵያውያን ተስፋ እንዲያዩ መበልጸግ እንደምንችል፣ በሀገራችን በጣም ሰፊ የብልጽግና እድል እንዳለ በጎረቤታችን በአካባቢያችን ያንን እይታ ቀይረናል። ስለዚህ የሰራናቸው ስራዎች እጅግ በጣም ብዙዎች ናቸው። ግን ምንድነው ፈተናዎቻችንም በዛው ልክ ብዙ ናቸው። ኢትዮጵያውያን እርስ በእርስ እንዲበላሉ በተለይ ከህዳሴ ጋር ህዳሴ እንዳይሳካ ጠላቶቻችን ይፈልጋሉ። ያንን ደግሞ ለማድረግ የሚፈልጉት ኢትዮጵያን እንዳይሳካ ለማስተጓጎል የሚፈልጉት የሚሰሩት ኢትዮጵያውያንን በማባላት፣ ኢትዮጵያውያንን በኢትዮጵያውያን ላይ በማደራጀት ነው። የሚታዩ ነገሮች አንደኛው ነጸብራቅ ከዚህ የመጣ ነው። ከዛም ባሻገር የእጅ አዙር colony እኛን ሊገዙ የሚፈልጉ ወገኖች ነበሩ፣ አሉ። እኛን ስንዴ እየሰጡን አለንላችሁ ሊሉን የሚፈልጉ፣ ከድህነት እንዳንላቀቅ የሚፈልጉ ወገኖች አሉ። ህዳሴን ውሃ እንይዛለን ሲባል አይ አትያዙ፣ Egypt ትመታችኋለች ብሎ በዛ ደረጃ እነ ትራምፕ አይተሻል፣ አቋም ይዞ ተከራክረውናል። ይሄ indirect colony ነው። ይሄንን እምቢ ብለናል። ይሄ የኢትዮጵያ የቆየ ማንነትን አሳይተናል። እኛ አድርባይ አልነበርንም። ወያኔ 27 ዓመታት እዚህ ጋር ሂድ ሲባል እሺ፣ እዚህ ጋር ስራ ሲባል እሺ ሲል ነው የነበረው። እምቢ ብለናል። የፖሊሲ ነጻነት አረጋግጠናል። Home grown economic policy አውጥተናል። እነሱ የ safety net ስንዴ እንሰጣቸዋለን ሲሉ አይደለም፣ እኛ የምንፈልገው ያንን ሳይሆን ስንዴን በመስኖ በማምረት እነዚህ የ safety net ነዋሪዎች ቢያንስ የስንዴን ቅጠል አይተው ተስፋ እንዲያለመልሙ ብለናል። ብዙ ስራዎች ሰርተናል። በዚህ ጊዜ ውስጥ መንኮራኩር መጥቋል። ምናልባትም ይሄ የዝናብ እንትንን ማዝነብ የሚችል ቴክኖሎጂንም አምጥተን አንዳንድ ጊዜ ያው ድርቅ ስለሚያጠቃን እሱንም ለመከላከል ዝግጅት አድርገናል። እጅግ በጣም እሳት ውስጥ ሆነን እጅግ በጣም ተአምር የሆኑ ስራዎችን ሰርተናል። ስለዚህ የሚቆጨን ነገር የለም። ዋናው የኛ ፍላጎት ከኛ ስልጣን የሚረከብ ማንኛውም ተፎካካሪ ፓርቲ እኛ የሰራናቸውን፣ ያው እኛ even በ TPLF የተሰሩ ብዙ ህጸጾች ቢኖሩም ህጸጾቹን አስተካክለን ግን ደግሞ መልካም ነገሮች እንዲቀጥሉ ነው ያደረግነው። የምንጠይቀው የምንፈልገው ያንን ነው። በዛ ቁመት ሁሌ አፍርሰን እየገነባን መሄድ የለብንም። So ይሄ በዚህ ቢታይ ነው።
መልካም። አቶ ታዬ በመጪው ምርጫ ይሳተፋሉ? እጩ ኖት?
አዎ፣ ይሳተፋሉ።
የት አካባቢ?
ይሳተፋለሁ እና እዚህ የኔ ትውልድ ቦታ ሰሜን ሸዋ ኩዩ ወረዳ ገብረ ጉራቻ ከተማ ነው። እዛ ለጨፌ ኦሮሚያ እወዳደራለሁ። ካርድ ወስጃለሁ። ለመምረጥም ለመመረጥም አለሁበት ማለት ነው።
ለፓርላማ ማለት ነው።
ለጨፌ ኦሮሚያ።
ለክልሉ።
አዎ።
ለክልል ምክር ቤት እንደማለት ነው።
አዎ።
ምንድን ነው እስቲ በግሎት አሁን ከብልጽግና ማኒፌስቶ ባሻገር እስቲ በግሎት ምን መስራት ያስባሉ? ምን ማድረግ ያስባሉ? በተለይ ደግሞ በ social media ው ላይ እንደ ከዚህ በፊቱ ያው የፓርቲ አመራር አይደለሁም፣ የመጻፍ መብቴ እንዳለ ነው፣ እንደዚህ ነው የሚል ነገር ቅድም ሲናገሩ ነበር እና የዛን ጊዜ ካለፉና የጨፌ ምክር ቤት ወይም አባል ከሆኑ የ social media እንዴት ነው የሚሆነው? በዚሁ ይቀጥላል ወይስ መጻፍ ያቆማሉ? ምንድን ነው?
ያው እንግዲህ አሁን እንደ ፓርቲ አመራርና እንደ ፓርቲ አባል ነው የሚሰራው። ከዚህ አንጻር የፓርቲ አመለካከቶች፣ የፓርቲ ፖሊሲዎች ላይ ነው የሚሰራው። አሁን ከዚህ በኋላ መንግስት የሚሆን ከሆነ ያንን መሪ የሚከተል ነው። መንግስት ሲኮን ወገንተኝነት ይቀራል ማለት ነው። ለሚቃወሙንም ለሚደግፉንም እኩል ነው መስራት ያለብን።
ጨፌው ለመረጠውም ላልመረጠውም ነው። ስለዚህ የሚጽፋቸው ነገሮችም የሚሰራቸው ስራዎችም የፓርቲ ስራ ያው የፓርቲ እንትን እንዳለ ሆኖ ግን እንደ መንግስት አካል ያንን ነው የሚሰራው። ምንድን ነው የሚታሰበው በበኩል በግል የሚለው? በእርግጥ በመደመር ፍልስፍና ከተቀመጠው አሁን የተለየ ፖሊሲ አላስኩም። እዛ ላይ ህዝባችን በጣም በርካታ አቅሞች አሉት። በጣም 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 በርካታ ልምዶች አሉት፣ እውቀቶች አሉት። ትልቁ ችግር ያንን አቀናጅቶ በትብብር መስራቱ ላይ ነው። So የጨፌ አባል ሲሆን አንደኛ በክልሎች መካከል፣ በግለሰቦች መካከል ወንድማማችነት መኖር እንዳለበት ሁሉ በክልሎች መካከልም አብሮ የመልማት፣ አብሮ የማደግ፣ አንዱ ሌላውን የመደገፍ፣ በዛ ደረጃ የህዝብ ለህዝብ ግንኙነቱ እንዲጠናከር፣ ይሄ ብሔራዊ ማንነትና ይሄ ደግሞ የብሔር ማንነት አንዱ ሌላውን እንትን ብሎ በተለይ በተለይ ከአንድነት አንጻር የተሸረሸረው እይታ እንዲጠገን እንዲጎለብት ይሰራለሁ። ነጻነት እንዲሰፍን፣ እኩልነት እንዲሰፍን፣ ፍትህ እንዲሰፍን ይሰራለሁ። በተለይ በተለይ ደግሞ በአመለካከትም በተግባርም የወረረንን የሌብነት መንፈስ፣ የሌብነት ተግባር መስመር እንዲይዝ የበኩሌን አስተዋጽኦ አደርጋለሁ።
ስለዚህ የዛን ጊዜ በፌስቡክ ላይ የሚጽፉት አወዛጋቢ ጽሁፎች ይቆማሉ ማለት ነው።
አወዛጋቢ ጽሁፍ ጽፌ አላቅም። እኔ ያው ሰዎች የሚረዱበት ሁኔታ ሊኖር ይችላል። ግን እኔ ወጥ አቋም ይዤ ነው የመጣሁት ብዬ ነው የማምነው። ኦሮሚያ ላይ ጽንፈኝነት በሰፈነ ጊዜ ማንም መናገር በማይሞክርበት፣ መሞከር አይደለም በማያስብበት ሁኔታ ጽንፈኝነት፣ የኦሮሞ ጽንፈኝነት ጠላትነቱ፣ አደገኝነቱ መጀመሪያ ለኦሮሞ ነው ብዬ ጽፌ በጣም ብዙ ዘመቻ፣ ብዙ ትችት የደረሰብኝ ሰው ነኝ። ያንን አልፌ የመጣው ነው። ለማንም አላዳላሁም። ጀዋር መሐመድ ከበቡኝ ብሎ በፌስቡክ ጽፎ የ97 ዜጎች ሕይወት ሲጠፋ ይሄ ሰውዬ ወንጀለኛ ነው፣ ተጠያቂ መሆን አለበት ብዬ ያልኩ ብቸኛ ሰው ነኝ። እኔ ለምንድን ነው ያልኩት? ይሄ ሰው ደጋፊዎች አሉት፣ ይሄ ሰው ተቃዋሚዎች አሉት። እነዚህ ደግሞ በየቦታው ይኖራሉ። ሊገሉኝ ነው ብሎ ሲያስቡ ብሎ ሲል እሱ በየቦታው ያለው ተቃዋሚና ደጋፊ ሊጋጭ እንደሚችል ቀደም ብሎ ያውቃል፣ ያምናል። ያም ሆኖ የመንግስት አካልም ደርሶ ይሄን ነገር ከዚህ በኋላ ጥቃት የለም፣ ቀይር፣ በቃ ሰላም ነው በል ሲባል እምቢ ብሎ ፉከራ ምን ለ2 ቀን አስቆይቶ በዛ መሀል ወንድማማች እንዲገዳደሉ አድርጓል። ይሄ ጽንፈኝነት ነው፣ ይሄ ወንጀለኝነት ነው፣ ቢያንስ በቸልተኝነት ሊያስጠይቅ የሚችል ወንጀል ነው ያልኩ ሰው ነኝ። ከዛም በኋላ ግን ከሌላው አሁን በ TPLF ላይ I think 2010 ሁለተኛው ኮማንድ ፖስት ውስጥ ማንም ሊገነዘብ ይችላል። ከኮማንድ ፖስት ውጭ ሌላ ሰው መናገር አይችልም የሚል ህግ ነበረ እና ሞያሌ ላይ ንጹሐን ዜጎች ተጨፈጨፉ እና even ሻይ ሲጠጣ የነበረ፣ ሱቅ ሲሸጥ የነበረ ሰው ተገሎ ምንድን ነው ያሉት? በስህተት የተፈጠረ ነው አሉ።
እኔ ደግሞ ያኔ የኦሮሚያ ፍትህ ቢሮ ኮሚኒኬሽን ኃላፊ ነበርኩ። ያው ሲጠየቅ ትንታኔ በመስጠት በጠራራ ፀሐይ ያልታጠቀ ሰው ያው ኦነግ መስሎን ነው የገደልነው ብሎ ስላለ ይሄ ሊሆን አይችልም፣ ሆን ተብሎ የተደረገ ነው አልኩ ማለት ነው። በዛ ምክንያትም ዋጋ ከፍያለሁ። ሊገሉኝም ይችሉ ነበር። እኔ ላመንኩበት በማንኛውም ሰዓት አስቸጋሪ ወቅትም ቢሆን በዛ ደረጃ የሚቆም ነኝ። ከዛም በኋላ እነ ጀዋር ላይ፣ እነ ሸኔ ላይ እኔ የምጽፋቸው፣ እኔ የምናገራቸውን ሲያደንቁ የነበሩ ጉዳዩ ወደ ሌላ ጽንፈኛ ሲዞር ደግሞ ያው እኔን አርዮስ አረጉ፣ ሰይጣን አሉ። በዚህ ደረጃ መጡ ማለት ነው። ያው ጽንፈኛ እዚህ ጋር እሱን ኦሮሚያ ላይ ሲባል ያው ጠላታቸው እኔ ብቻ ነበርኩ። እዚህ ጋርም ሲመጣ በዛው ልክ አሁን ፍሬም ተደርጎ የሚወራ ነገር አለ። ከዛ የዘለለ ግን እኔ አወዛጋቢ አልነበርኩም፣ አወዛጋቢ አይደለሁም። በወጥ አቋም በግልጽ honest በሆነ መልክ በኢትዮጵያ ፖለቲካ ውስጥ ምናልባትም ያልተለመደ ሊባል የሚችል አካሄድ የሚሄድ ግን ደግሞ ለፓርቲ በህገ ደንቡ መሰረት በእንትኑ መሰረት በዛ ማዕቀፍ ውስጥ የሚንቀሳቀስ ሰው ነኝ ማለት ነው።
ግን አንድ ነገር ሁልጊዜ የሚያሳስበኝ ነገር አለ። ኢትዮጵያ ውስጥ መቼ ነው አማራ፣ ጉራጌ፣ ኦሮሞ እንደዚህ እያልን የምንናቆረው ነገር የሚያቆመው? እነዚህ ቃላት መቼ ነው የሚያቆሙት? በእናንተ ዘመን ሊያቆም ይችላል ብለው ያስባሉ? ምናልባት ከምርጫ በኋላ አዲስ ነገር እንጠብቃለን። የዚህ ብሔር ለይቶ የምንነቃቆረው ነገር መቼ ነው የሚቆመው?
ይሄ already እየቆመ ያለ ነገር ነው። Already እየቆመ ያለ ነገር ነው። ጉራጌነት አለ፣ ባህል ነው፣ ቋንቋ ነው። ያው ይሄን መፋቅ አንችልም። አማራነትም ይኖራል፣ ኦሮሞነትም ይኖራል። ግን በሁሉም ብሔር ብሔረሰብ በሁሉም ዜጋ መካከል ወንድማማችነት ስሜት፣ ወንድማማችነት እሴት እንዲሰፍን ግን እየሰራን ነው። ኢትዮጵያ የጋራችን ነች። ከምንም በላይ ጥቅማችን ከእሷ ጋር የተሳሰረ ነው። ያ መሰረት ከተናደብን ጉራጌነትም የለም፣ ሲዳማነትም የለም፣ ኦሮሞነትም የለም የሚል እሳቤ እውነትም ስለሆነ ይሄ እንዲመጣ እየሰራን ነው። ያም ባይሆን ኖሮ በዚህ ደረጃ በሃይማኖት በብሔር ሲሰራ የነበረው ደባ ህዝቡ ያንን ሰብሮ አመለካከቱም ተዳክሞ ባይሆን ኖሮ ጽንፈኞች እንደሚሰሩት ስራ ይሄን እኮ ጥርስ በጥርስ ነው የምንባላው። So ስለዚህ አመለካከቱ እየሞተ ነው፣ መናቆሩ እየሞተ ነው፣ ወንድማማችነቱ እየጎለበተ ነው። ይሄንን ደግሞ ሚዲያዎች ማሳየት አለባቸው። ዩቲዩብ የሚሰራው ያው እዚህ ጋር እንደዚህ ጠፋ እንደዚህ ሆነ የሚለው ሳይሆን value add የሚያደርግ፣ አሁን በተለይ ከ102% ለሚገኝ ገቢ የዜጎችን ስሜት የሚጎዳ፣ የዜጎችን መንፈስ የሚረብሽ፣ ስጋት የሚፈጥር አርዕስተ ዜና እየፈጠሩ በዚህ ደረጃ የሚሰሩ ቆም ብሎ ቢያስቡ፣ 2% ለማግኘት 98%ቱ ሌላ ወገን ለሚወስድ ሀገርህን ሀገርሽን የምታፈርሽበት ይሄ ኢትዮጵያውያን መንቃት አለባቸው። ስሜቱ ግን እየሞተ ነው፣ ይሞታል። ይሄ በዚህ ይሄ ጉራጌ ነው፣ ይሄ ወላይታ ነው፣ ይሄ አኝዋክ ነው፣ ስለዚህ በተለየ አመለካከት ይያዝ፣ ይጠረጠር፣ ይሄ ነገር ይሞታል፣ ሞቷል። እንደዚህ ነገር አይኖርም። ኢትዮጵያውያን መካከል ወንድማማችነት ይጎለብታል፣ ነጻነት ይሰፍናል፣ እኩልነት ይሰፍናል፣ የኢትዮጵያ ታላቅነትም ይረጋገጣል።
ስለዚህ ተስፋ አለን። ህገ መንግስቱም ይሻሻላል፣ የፌዴራል system ኡም በተሻለ መንገድ ይመጣል የሚል ተስፋ እናድርግ ከመጪው ምርጫ ካሸነፋችሁ።
ኢትዮጵያውያን ተስፋ አላቸው፣ ትልቅ ተስፋ አላቸው። ብዙ ነገር አይተዋል። ገና ብዙ ነገር ያያሉ። ፈተናዎች ይኖራሉ። ያንን ፈተና እናሸንፋለን። ከህገ መንግስቱም አንጻር ከፌዴራሊዝሙም አንጻር ችግሩ እሳቤው ነው እንጂ ሰው እኮ አሜሪካ እየኖረ ነው። ዋሽንግተን ኦሮሞም አማራም በዋሽንግተን ላይ ከማይመስላቸው በመልክ ሰው ጋር በነፃነት በእኩልነት እየተስተናገዱ እየኖሩ ነው። አሁን ቤኒሻንጉል ቢኖር፣ ሲዳማ ቢኖር፣ እሳቤው ሰብአዊ አስተሳሰቡ ቢኖር ምንድን ነው ችግሩ? እንደውም አንድ ማሳያ አሁን ሶማሌ ክልል ላይ ሰላም አለ። ሰው በማንነቱ ጉዳት የለም። ሶማሌ ክልል መኖሩ አሁን ምን ችግር አለው? ሰው እኩል ከተስተናገደ፣ እኩል ከሰራ፣ ነፃ ሆኖ ምንድን ነው ችግሩ? ኦሮሚያም ላይ ይሄ ቢሆን ምንድን ነው የሚፈልገው ሰው? ኦሮሚያ የሚለው ስም እንዲፋቅ ነው የሚፈልገው ወይስ ኦሮሚያ ውስጥ ሁሉም ዜጎች እኩል ሆኖ የሚሰሩበት፣ ሁሉም ነፃ ሆኖ የሚንቀሳቀሱበት ያንን ነው የሚፈልገው? አጠቃላይ ችግሩ እሳቤው ነው እንጂ በተግባር እዚህ ጋር አንድ ቁራጭ መሬት ወደዚህ ሆነ ወደዚያ ሆነ የሚል አይደለም። ዞሮ ዞሮ ግን ህገ መንግስቱ ቁርአን አይደለም፣ መጽሐፍ ቅዱስ አይደለም። ሲፈጠር ችግር ሊኖርበት ይችላል። አሁን ካለንበት ዘመን ጋርም ጊዜ ያለፈበት እንትን ሊኖር ይችላል። So በህገ መንግስታዊ አካሄድ ሊሻሻል ይችላል። ይሄንን እንደ ቁርአን እንትን የምንልበት ሁኔታ አይደለም። ግን ደግሞ ቀደን አንጥልም። አሁን እንደ ሀገር ሚኒስቴሮች የተመሰረቱበት፣ ፓርላማው የተመሰረተበት እና ሀገር እንደ ሀገር የቆመበት ከነ ችግሩ ይሄ ህገ መንግስት ስለሆነ ህገ መንግስቱ መከበር አለበት። የሚሻሻል ከሆነ በእርግጥ የሚሻሻሉ ነገሮች ይኖራሉ። እሱ ደግሞ በህገ መንግስታዊ አካሄድ መሆን አለበት። ዛሬ ካልተቀደደ የሚለው ያንን አንሰማም። ሊሆን አይችልም። የትም አልሆነም። አሁን እኮ ኢትዮጵያ ሲፈጠር ሁሉም በቃ ኢትዮጵያ ትፈጠርልን ብሎ ሁሉም ብሔር ብሔረሰብ እጅ አውጥቶ አይደለም። በተፈጠረበት መንገድ ችግርን ቢኖርበት ተፈጥሯል። አሁን ያለው በአፈጣጠሩም በአኗኗሩም ውስጥ የተፈጠሩ ስህተቶች እንዲስተካከሉና መልካም ነገሮች ጎልብተው እንዲቀጥሉ ነው እንጂ አይ ሲፈጠር እኔ እጅ አላወጣውም እና ስለዚህ አፍርሰን እንደገና ኢትዮጵያን እንስራት የሚል አይነት አመለካከት ከመጣ ሊሆን አይችልም። የትኛውም ሀገር ላይ አልሆነም። So ህገ መንግስቱም ከዚህ አንጻር ነው። ሲፈጠር ችግሮች ይኖሩበታል። ከዛ በኋላም ከጊዜ አንጻር የሆነ ነገር ሊኖር ይችላል። So መሻሻሉ ልክ ነው። ሲሻሻል ግን ህገ መንግስታዊ አካሄዱን ተከትሎ ነው። ህዝቡ አምኖበት ነው። እሱን ማመን ያስፈልጋል። ሂደቱ ይሄ ነው።
አቶ ታዬ እንግዲህ እግዚአብሔር ያክብርልኝ። እጅግ በጣም ነው የማመሰግነው። ጥሩ ቆይታ ነበረን።
እኔም ስለነበረኝ ጊዜ በጣም ደስ ብሎኛል። አመሰግናለሁ።
ክቡራትና ክቡራን የአንድ አፍታ አድማጭ ተመልካቾቻችን፣ ከአቶ ታዬ ደንደአ ጋር የነበረን ጊዜ ይሄን ይመስላል። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ።